الشيطان الرجيم. واصطنعتك لنفسي اذهب أنت وأخوك بآياتي ولا تنيا في ذكري. اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى. قالا ربنا إننا نخاف أن يفرط علينا أو أن يطغى. قالا لا تخافا إنني معكما أسمع وأرى. فأتياه فقولا إنا رسولا ربك فأرسل معنا بني إسرائيل ولا تعذبهم قد جئناك بآية من ربك والسلام على من اتبع الهدى. إنا قد أوحي إلينا أن العذاب على من كذب وتولى. قال فمن ربكما يا موسى؟ قال ربنا الذي أعطى كل شيء خلقه ثم هدى. قال فما بال القرون الأولى؟ قال علمها عند ربي في كتاب لا يضل ربي ولا ينسى.
ክቡራትና ክቡራን ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እነሆ በክፍል ሁለት የአሹራ ወግ ፕሮግራማችን ተገናኝተናል። በክፍል አንድ እንግዲህ ጥሩ ጥሩ ሀሳቦች ወደ እናንተ እንደደረሱ ተስፋ እናደርጋለን። ያው ሰዓቱ ስለገደበን ለዛሬ ያሻገርናቸው ደግሞ እንዲሁ ያቆየናቸው በርከት ያሉ ሀሳቦች አሉንና አሁንም ቆንጆ ቆይታ ከእናንተ ጋር ለማድረግ እዚሁ ሚንበር ስቱዲዮ ተሰይመናል። ያው በክፍል አንድ ፕሮግራማችን ላይ አብረውኝ የነበሩት ሼክ አሕመድ ዓሊ شيخ وأستاذ وداعية وحافظ للقرآن ሼክ አሕመድ ዓሊ እና ኡስታዝ ሼክ ሰዒድ መሐመድ ሂማሊያ ነበሩ። አሁንም በክፍል ሁለት አብረውን ይቆያሉ። እኔ ፕሮግራሙን በማሳለጥ ወንድማችሁ አደም መሐመድ አብሬያችሁ ቆያለሁኝ። እያዋጋን ያለነው ስለ ትልቅ ወግ ነው፣ የአሹራ ወግ ነው። አሹራ ሲነሳ ደግሞ ሼክ አህመድ መግቢያቸውም ላይ የቀሩልን በጣም በርከት ያሉ አንድ ሶፍሓ በማይሞላ የቁርአን አናቅስቶች ውስጥ ግን ይህን ሁሉ ታሪክ ጨምቆ አላህ ሱብሓነሁ ወተዓላ ለእኛ ለስቲእናስም በሉት እንግዲህ እናንተ ለምታነሱልን መፋሂሞች ማለት ነው። በዚህ አግባብ በተለያዩ የቁርአን አንቀጾች ተጠቅሷል ታሪካቸውና ክፍል አንድ ፕሮግራም ላይ አንዳንድ መፋሂሞችን እያነሳን ነበረ። የድል ወቅት ነውና የደስታ የፈንጠዝያ እለት ነው። እለቱ ከነቢዩላህ ሙሳ ጋር ብቻ የሚያገናኝ ሳይሆን ከተለያዩ ነብያቶችም ጋር ያገናኘዋል። እለቱ በጣም ብዙ ነብያቶች የድላቸው ቀን እንደሆነ ተደርጎ ይወሰዳል። ረሱላችን ሰለላሁ ዐለይሂ ወሰለም ይሄንን ግንዛቤ በማስገባት እኛ ከናንተ ለሙሳ እንቀርባለንና ነሕኑ አውላ ቢሂ ሚንኩም ብለው already በጾምና በተለያዩ በህጃ ባለበት የደስታ መገለጫ ባለበት መልኩ አሹራ ያልፍ እንደነበረ በክፍል አንድ ዳሰናል። በክፍል ሁለት ምን እናውራ? ከማን ልጀምር? ሼክ አህመድ መርሐባ።
ከቁርአኑ መነሻ አድርገን
እስኪ ከቁርአኑ መነሻ እናድርግና አንዳንድ ሀሳቦችን እንወርውር።
ቢስሚላህ ራህማን ራሂም። ምድር ላይ ያው አምባገነን ሲባል ያስፈራል። ሪሳላን ከማድረስ አኳያ ደግሞ ግዴታ ነው። ሀሳብን መጋፈጥ ግዴታ እንደሆነ የሚያመላክቱ ብዙ ሀሳቦች አሉት። አሁን ቁርአኑ ላይ የጸብ መነሻ የሚባሉት እነዚሁ ናቸው።
እነዚህን ለማሳየት አላህ ምን አለ? قال ربنا إننا نخاف أن يفرط علينا أو أن يطغى። በጣም ፈርተዋል። ሙሳና ሃሩን ፈርተዋል። ነኻፉን ያሉት እንፈራለን፣ ድንበር ያልፍብናል ብለን። ሰውየው በጣም የታወቀ ነው። ፈርዖን የሚባለው በጣም አደገኝነቱ ክፋቱ የታወቀ ነው። ቃላ ከላ ፈዝሀባ ሂዱ ኢነኒ ማዓኩማ አስመዑ ወአራ፣ እኔ ከእናንተ ጋር ነኝ፣ የሚደረገውን እሰማለሁ አያለሁ፣ ችግር የለም ሂዱ አላቸው። እዚህ ጋር ሶስት ነጥቦችን ማንሳት ግድ ይላል። ሰዎች ከሰዎች ጋር የሚጣሉት ምድር ላይ በውስጣቸው ያለውን አስተሳሰብ ይፋ ማድረግ ሲጀምሩ ነው። ከዛ ውጭ ጸብ የለም። ሰሚዕና ወአጧዕና ብለህ ቁጭ ካልክ ምንም ጸብ የለም። ሐሳብህን ከውስጥ አውጥተህ ግን ያመንክበትን ይፋ ማድረግ ስትጀምር ለምን የሚል ጥያቄ ነው የሚነሳው። ፈርዖን ሙሴ ጋር የመጀመሪያው ጸብ የተነሳው በዚህ ነው። ፈመን ረብኩማ ያ ሙሳ አላቸው። የእናንተ ጌታ ማን ነው አላቸው። ቃለ ረቡና አለዚ አዕጣ ኩለ ሸይእን ኸልቀሁ ሱመ ሀዳ። ይችን ነው የመለሱለት። ከዚህ በኋላ ጸቡ ጀመረ። ምክንያቱም አንተ አምላክ አይደለህም፣ አምላክ የሚባል ሌላ አለ፣ አላህ የሚባል አለ አሉት። አስተሳሰባቸውን ይፋ ሲያወጡ challenge ጀመረ። ፈርዖን ከሰሃረቶቹ ጋር የተጣላው ከሱ ተከታዮች ጋር የተጣላውም آمنا برب هارون وموسى قال آمنتم له قبل أن آذن لكم وإنه لكبيركم الذي علمكم السحر فلأقطعن أيديكم وأرجلكم من خلاف ولأصلبنكم في جذوع النخل ولتعلمن أينا أشد عذابا وأبقى። እነሱም እምነታቸውን ይፋ ማድረግ ሲጀምሩ እንግዲህ የፈለግከውን ስራ አሉት። የፈለግከውን ስራ إنما تقضي هذه الحياة الدنيا አሉት። ያንተ ውሳኔ እዚች ምድር ላይ ብቻ ነው፣ ከዚህ የሚያልፍ የፈለግከውን ስራ አሉ። ባለፈው የነበረው ፕሮግራም ላይ አንዱ ይሄ ነው። ለምንድን ነው challenge ያላደረጉ ሲባል አሁን ኢማኑ መጣ። በ micro second آمنا برب موسى وهارون ብለው ሲገቡ የፈለግከውን ስራ አሉት። አሁንም ቻሌንጁ በምን ጀመረ ማለት ነው? እምነታቸውን ይፋ ሲያደርጉ ማለት ነው። حتى ነቢዩ عليه الصلاة والسلام የማዕሸር አልቁረይሽ ሰብስበው እና አቡ ጃህል እና አቡ ለሃብን تبت يدا أبي لهب የወረደበት የቁርአን አታምኑኝ የለም ወይ ብሎ ጥያቄ ጠይቀው እምነቱን እመኑ ተው፣ ይሄ አማልክት መገዛት አይጠቅምም፣ አንድ አላህን አምልኩ የሚል ጥያቄ ألهذا جمعتنا تبا لك አላቸው። تبا لك ألهذا جمعتنا ለዚህ ነው የሰበሰብኩ አላቸው። تبت يدا ምድራዊ ምድር ላይ አሁን ከዚህ ምንድን ነው ربط الواقع የሚባለው ተጨባጩ ማያያዝ ግድ ይላል። ሀሳብ ሲነሳ ቁርአን فاقصص القصص لعلهم يتفكرون ነው፣ አስተንትኖት ነው፣ ያስተንትኖት ዲን ነው። ግብዣ አለው። أفلا يتدبرون القرآن ማስተንተን ስላለብን ምድር ላይ የተስተናገደው ፈርዖን የሚባለው ይሄ ሙሳ ጋር የነበረው ፈርዖን ብቻ ነው። ሌላስ ፈርዖኖች የሉም ምድር ላይ? ምንድን ነው ሰዎች ማድረግ ያለባቸው? አሉ ምድር ላይ ብዙ ፈርዖኖች አሉት። وكذلك جعلنا في كل قرية أكابر مجرميها ليمكروا فيها وما يمكرون إلا بأنفسهم وما يشعرون አሉ። ቁርአን ما فرطنا في الكتاب من شيء የቀረ ነገር ስለሌለ ሁሉም ተናግሯል። ግን እንዴት ነው كيف نتعامل وكيف نتعايش ከእነሱ ጋር እንዴት ነው የምኗኗር የምንችለው ከነዚህ አምባገነኖች ጋር ሲባል ሙሴ عليه السلام ፈርዖን ጋር እንዳደረጉት challenge ይሄ በቃ ሲያቁ የሚያመላክተው ልክ እንደዛ ሀሳብን አላህ አለ ተወኩል የሚባለው ዝም ብለን ቃሉን መንፈ وعلى الله توكلوا إن كنتم مؤمنين ነው የሚሉት። حق التوكل በምን ጉዳይ ሲባል በሪሳላ ጉዳይ ብዙ ምድር ላይ ስም ባትጠቅስም የሰዎችን ሀሳብ መጋፋት ስትጀምር no ትክክል አይደለም ይሄ የምትሰሩት ስራ no ማለት ስትጀምር ፈርዖን ይሆኑብሃል። ስለዚህ አንተ ነካክተህ መተው አለብህ ሲባል የፈርዖንን የሙሳን ታሪክ አስታውስ። كلا فاذهبا إنني معكما أسمع وأرى የሚለውን አስታውስ። አላህ ምን ጊዜም ካንተ ጋር አለ። ለምን يا أيها الرسول بلغ ما أنزل إليك وإن لم تفعل فما بلغت رسالته والله يعصمك من الناس። ከሰዎችም ይጠብቅህ አላህ። አንተ ሸሽተህም የሚሆን ነገር የለም። በጣም ስለጀገንክም وما على الرسول إلا البلاغ ነው፣ ማድረስ ብቻ ነው የምታደርስ ሰበቡና ምድርም ላይ አለ ዒበሩ። ይሄ ቂሷው አሁን የሚያመላክተው ነገር ፈርዖን ብቻ አይደለም ምድር ላይ ያለፈው፣ ብዙ ፈርዖኖች አሉ። እንደዚህ አይነት ነገር ሲያጋጥማችሁ challenge ማድረግ فاصبر كما صبر أولو العزم።
ከዚህ ትምህርት ውሰዱ ነው።
ከዚህ ትምህርት መውሰድ አለብን።
بارك الله فيك። ሶስት ነጥቦችን አንስተህልናል ሼክ አሕመድ። የዚህ የፈርዖናዊ አገዛዝና እንዲሁም የነቢላህ ሙሳ የንቡዋ ዘመንና የነቢያችን ዓለይሂ ሰላቱ ወሰላም ዘመንና የነ አቡ ጀህል ፊርዓውኑ ሀዚሂል ኡማ የተባለበት ዘመን ትስስር አላቸው። እንደ ህዝብም ይሄና ያኛው ህዝብ በፈሳድ እና በተለያዩ እንትኖች ትስስር አላቸው። እንደ መሪም ደግሞ ኡሉል አዝም ናቸው። አንደኛ አይደል ነቢዩላህ ሙሳም ነቢዩ ዓለይሂ ሰላቱ ወሰላምም ኡሉል አዝም ናቸው። ደግሞ ዋና ደግሞ እንትናቸው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ናቸው እና አኽም ናቸው አይደል ወንድማማችም ናቸው እኮ በሰማይ ቤትም ወንድሜ ሙሳ ብለዋቸዋል። ምክርም ተመካክረዋል አይደለም ለኡማህ ሰላት ዋጅብ ሲደረግ እንዲህ እንዲህ አድርግ እንዲህ ቢሆን ይሻላል እንዲህ ነገር አለና ያንተ ህዝብ አይችሉትም ስለሚያውቁ ማለት ነው። ምክንያቱም ያኔ እሳቸው ሪሳላን ይዘው በመጡበት ሰዓት ላይ ምን ያህል እንደተቸገሩ ስለሚያውቁ በበኑ እስራኤል ዘመንም እና ይህን ተጨባጭ ከያኔው ተጨባጭ ጋር ለማሳሰር ሞክረዋል ሼክ አሕመድ እና ኡስታዝ ደግሞ እዚህ ላይ ምን መፋሂሞችን ነው የምንረዳው ከዚህ የቁርአን አንቀጽ?
بسم الله الرحمن الرحيم الحمد لله رب العالمين وصلي وسلم على نبينا رسول الله محمد صلى الله عليه وسلم اللهم صل على محمد وعلى آله وصحبه وسلم أجمعين። ሙሳ ራሱ አፋቸው ተብታባ ነበር ይባላልና رب اشرح لي صدري ويسر لي أمري واحلل عقدة من لساني ይህን ዱዓ እንዲያደርጉ እኔ አፌ ተብታባ ነውና ወንድሜን ጨምርልኝ ያሉት ሲሉ ይህን ዱዓ እንዲያደርጉ ነው እንትን ያደርገላቸው። ምንድን ነው እኛ አሁን ዝክረ አሹራ ላይ ነው ያለን። የአሹራ ቀን የሚባለው መከበር ያለበት በእስልምና የደስታ የድል የነጻነት ቀን ነው። ማንኛውም የሆነ በዓሉን የሚያከብር ኃይል ቀኑን የድሌ ቀን ነው ሲል ከኋላ ያሉትን እንትኖች ያነሳል ማለት ነው። ኋላ የነበረውን የትግሉን ውጣ ውረዱን አህዳሱ ምናምን ያነሳል። አሁን እኛ እያነሳን ያለው ወደ ምን አገናኘው ፈርዖንና አሹራ ሊል ይችላል ሰውና ከአሹራ የሚባለው የደስታ ቀን የተከሰተው ከትግል በኋላ በመጣው የነጻነት ውጤት ስለሆነ ነው። እሱን ነው ማሳየት እያነሳን ያለ ነው ማለት ነው። እና እዛ የትግል ስርዓት ላይ ሙሳን ለትግል ይህን የነጻነት መሪ አድርጎ አላህ ሱብሓነሁ ወተዓላ መረጣቸው። ፈርዖን አምባገነን ነው። ግን የአላህ ሱብሓነሁ ወተዓላ ሙሳ ፈርዖንን የሚያናግሩበትን ለህጃ ሲያስቀምጠው ፈቁላ ኢዝሃባ ኢላ ፊርዓውነ ኢነሁ ጦጋ ፈቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ። ሱብሓነላህ። አሁን አትገምትም። እኛ ስለ ፈርዖን አልተሳካለትም እኮ በእርግጥ መጨረሻ ላይ ግን ፈርዖንን ልታናግሩት ስትሄዱ ሁለቱንም ነው ያነሳው። ፈቁላ ሁለቱም ስታናግሩት ለዘብ ባለ አንደበት አናግሩት። እንግዲህ ክብርነቶ ፈኻመት ረኢስ ሊሆን ይችላል ሊሉት የሚችሉት ብለህ እንደው አንተ አይባልም፣ ስርዓትም ይኖረው። ያን እያስተማረን ነው። ለምን ሲባል እየፈጸመ ያለውን ስህተት በአጋጣሚ ሆኖ ሊያስታውስ ወይም ሊፈራ ይችላል ብሎ ይገመታልና ይህን አሁን ይህን ታሪክ እንደዛ በሉት ብሏቸው ነው የተነገረን። አሁን እያሰብን እያወራን ያለነው ምድር ላይ የዛን ጊዜ የነበሩ ህዝቦች አምባገነን አለ፣ ነብይ አለ። ነብይ ከመላኩ በፊት የተጨቆኑ መብታቸው የተገፈፉ በቃ ምንም እንትን የሌላቸው ህዝቦች አሉ። እነሱን ነፃ ለማውጣት ነው የመጣው። ያን ወደዚህ ስታመጣው ባለህበት ወቅት ላይ ነፃነት ከጠፋ ልክ እንደ ፈርዖን የሆነ መሪ ቢፈጠር ልታናግርበት የምትችለው እንትን ይሄ ነው ማለት ነው። ፈቁላ ለሁ ቀውለን ለይነን ስታናግር በስርዓት ዝም ብለህ ብድግ ብለህ በዩቲዩብ ወጥተህ መሳደብም አግባብ አይደለም። ገብቶሃል?
አምባገነንም ቢሆን
አዎ፣ በስርዓት ነው የምታናግረው። በስርዓት ሂደህ የተከበሩ በጣም ይቅርታና እርስዎ ስርዓት ላይ እንዲህ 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 አይነት ችግር አለ፣ ህዝቦች እየተጨቆኑ ነው፣ ልጆች፣ ሰዎች፣ ሴቶች እየተደፈሩ ነው። ንብረት እየተወሰደ ነው። መብት እየተገፈፈ ነው። ሃይማኖት ቦታ እንትን እየተባለ ነው። እንዲህ እየተደረገ ነው። ይሄን እርስዎ እንዴት ነው እርስዎ ባያዙ ይሄ አይሆንም ነበር፣ የእርስዎ ስርዓት ስለሆነ እርስዎን ይመለከታል ብሎ እናናገር። ያን ከዛ ያለው ቃል እዚህ ጋር እንትን እንዲል ነው። እንደው ራሳችንንም እኮ ስንወስድ አሁን እንኳን አንድ ትልቅ የአምባገነን ስርዓትን እንትን እያደረገ ያለ የሚያስፈራን ኃይል ቀርቶ አይደለም ሸህ ማናገር ወይም ጓደኛ ማናገር አቅቶሃል። ለምን ማለት መጀመሪያ ላይ ጭነን የምንሄደው የምንገባበት ቃል ከዚህ በበለጠ ሁኔታ ስለምንገባ ማለት ነው። ይሄ አንዱ ነው። አሁን እዚህ አሁን ባለንበትም ወቅት ቢሆን ይሄ ነው። ፈርዖን የሚለውን ስንስለው አንድ ሰው አምባገነን የነበረ ግብፅ ሀገር ቂብጥ የሚባል ብለን ነው የምንስለው አይደል? ቁርአን ላይ የተረከው ግን ያ ገጸ ባህሪያት የሚኖራቸው ሰዎች ሊኖሩ ስለሚችሉ ነው። እስከ መጨረሻም ሊኖር ነው። በምንድን ነው የምታውቀው ሲባል የሆኑ የሆኑ መብቶች ወይም የሆኑ የሆኑ ህዝቦች ችግር እየደረሰባቸው በዛ ስርዓት ውስጥ ልትናገር ብቅ ስትል እንደዛው ተመሳሳይነት ይመጣል። ሙሳ ላይ እንደደረሰው ነገር ይመጣል። ስለዚህ የሚታገሉ ህዝቦች ካሉ ልክ የሚታገሉ ሰዎች ሙሳ የተከተሉትን መንገድ ነው የሚከተሉት ማለት ነው። ሙሳ ምንድን ነው የተከተሉት? የታዘዙን ነገር አለ። رب اشرح لي صدري ويسر لي أمري واحلل عقدة من لساني لا تخافا ሂድ إنني أسمع وأرى ማለት ደግሞ ዱዓ አድርግ፣ የኢላህያት ጋር ያለህን ነገር አገናኝ፣ ስትሄድ አትፍራ፣ እኔ ያለሁኝ ችግር የለብህም። ይህንን ማሰብ አለበት ማለት ነው። ይህን ከዚህ ተነስቶ ነው ወደዛ መሄድ አለበት። ስለዚህ ዝክረ አሹራ እኛ ጋር እስከ መጨረሻ ድረስ ይቆያል፣ ይኖራል። የደስታና የድል ቀን ነው ስንል የነሱን የነቢይላህ ሙሳን የደስታ ቀን እያስታወስን ሌሎችም በተደጋጋሚ በተለያየ ጊዜና في መመረዝ ዘማን በተለያየ ጊዜ የወደቁ የነበሩ አምባገነኖች ከሌሎች የነፃነት ተፋላሚዎች ጋር ተፋልመው የወጡበትን በዓላቸውን ቢያከብሩም እዚህ ጋር ነው የሚገባው። የነፃነት እንትን ያደረጉትን እንትን ከጭቆና የተላቀቁበትን እንትን ሲያደርጉ እዚህ ጋር ነው የሚመጣው እና ይህን እንትን ለማድረግ ነው። በአብዛኛው ፈርዖኖች የሚገመገሙት በሀሳብ ነው። ሰው እንደዚህ አይነት ነገር ትክክል አይደላችሁም ሲሏቸው ከተቀበለ ያም የፍትሃዊ መሪ ነው ማለት ነው። ካልተቀበለው የዚህኛው ሀሳብ ትክክለኛ ሆኖ በዚህኛው ሰው ላይ የሆነ የሆነ ነገር ከተደረገ ፈርዖን ነው ማለት ነው። ስለዚህ በዛ ላይ ትግል ማድረግ እንደሆነ ይሄንንም ለምንትን ለማለት ነው ያንስ እያስታወስን ስንመጣ ማለት ነው። እና ይሄ ቁርአኑ ላይ ረበና ኢነና ነኻፉ፣ አሁን እንፈራለን፣ እርምጃ ሊወስዱብን ይችላሉ። እኛ ይሄ ሰው የሰው ባህሪው ነው። አንተም ነገም ተነገር ሊገጥም ይችላል። ግን ምንድን ነው ልክ ፍርሃቱ እንደደረሰብህ የምታያይዘው ማአላህ ነው። ሁልጊዜም ቢሆን هو ربي يسمع ويرى ويرى كل شيء። እኔ አደቡን ጠብቄ እሄዳለሁኝ፣ አናገራለሁ፣ በስርዓት ትላለሁኝ። هو الذي يعينني وينصرني ብለህ ማሰብ አለብህ። እና ዝክረ አሹራን የምናነሳበት ዋነኛ ምክንያት የድል፣ የነስር፣ የፈረሕ፣ የደስታ ቀን ነው ስንል የሙሳ የደስታ ቀን አለ። ነቢዩ ሰለላሁ ዐለይሂ ወሰለም ያን ሁሉ መከራ ወጥተው መዲና ላይ ሲሄዱ የደስታ ቀን አለ። እሳቸው መሪ ተደርገው መንግስት መስርተው አንቱ ነው የምታውቁት ከዚህ በላይ ማንም የለ የተባለበት ከዛ ሁሉ ወጥቶ ማለት ነው። ስለዚህ የደስታና የነስር ቀን ነው። ከዛን ጊዜ ጀምሮ ያ የደስታና የድል ቀን እንደተጠበቀ ሆኖ እሱን እያከበር ነው። በሌላ ጊዜ የሚፈጠሩትንም የሌሎችንም የደስታ ቀኖቻችን ልክ እነሱንም እያሰብ እንደዚህ አይነት ችግር ቢገጥም ደግሞ ሙሳ መሆን እንድንችል ነው የሚያሳየው።
በጣም ጥሩ ሀሳቦችን አንስታችኋል ሼክ አህመድ። ስለ ከሳሊሕነት ወደ ሙስሊሕነት ስትመጣ እንዲህ አይነት challenge ኦች እንደሚያጋጥሙ፣ ይሄ ጉዳይ በሙሳም ሆነ በነቢያችን ዓለይሂ ሰላቱ ሰላም ዘመን እንዳጋጠመና ከዚህ ደግሞ እኛ የሪሳላ ሰዎች አይደለን፣ ይሄንን ሪሳላ ተሸክሞ የሚሄድ ሰው ደግሞ እነዚህን አስተምህሮች መውሰድ እንዳለበት፣ ከአንድ አምባገነን ከሆነ መሪ ጋር ደግሞ እንትን ያለው ሰው፣ احتكاكات ያለው ሰው ወይ እዚህ ፍትጊያ ውስጥ የገባ ሰው ደግሞ ምን አይነት እርምጃዎችን መከተል እንዳለበት ደግሞ فقولا له قولا لينا፣ ያን የመሰለ ቅዱስ የሆነ ነቢይ እርኩስ ለሆነ በጣም በጣም በዚህ ቃል ልትገልጹ የምትችለው أنا ربكم الأعلى ያለን አንድ ትልቅ አምባገነን መሪ فقولا له قولا لينا፣ ልስልስ ያለን ነገር ይዛችሁለት ቅረቡ ማለቱ አላህ سبحانه وتعالى እኛ በጣም ብዙ የምንወስዳቸው መፋሂሞች አሉ።
ይሄ አሁን ይሄ لين የቀውል አሁን የሚያርፈው አእምሮ ላይ አይደል?
በሐቅና በባጢል ደግሞ
ስትናገር የምትናገረው ሀሳብ አእምሮህ ላይ ነው የሚያርፈው። አእምሮ ደግሞ የሚጭነው ነገር አይፈልግም። በጣም ለስለስ ያለ
ግለሰቡ ላይ አይደለም ችግሩ፣ አፍካር ላይ ስለሆነ፣
አፍካር ላይ ሀሳቡ ላይ ስለሆነ እሱን ሀሳብ click ለማድረግ እንድትችል لين መሆን አለበት። አነጋገር ልዝብ ያለ ስራ።
ስለዚህ እነዚህን አይነት ሀሳቦችን ነበር እያነሳን የነበር ነው። እረፍት ቆይተን ስንመጣ ደግሞ ከዚህ ተጨማሪ የተለያዩ መፋሂሞችን እናነሳለን ብዬ ተስፋ አደርጋለሁ። ክቡራትና ክቡራን ተመልካቾቻችን የአሹራ ወግ ፕሮግራም ላይ ነው የምትገኙት። እርግጠኛ ነኝ እናንተም በየቤታችሁ ሆናችሁ ይህንን ዝክረ አሹራ በደንብ እያወሳችሁት እንደሆነ ተስፋ እናደርጋለን። ከረፍት በኋላ ስንገናኝ ደግሞ ተጨማሪ ሀሳቦችን ይዘን የምንገናኝ ነው የሚሆነው። ሳትርቁ ጠብቁን። ሰላሙ አለይኩም ወረህመቱላህ። የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። የአሹራ ወግ ፕሮግራም ላይ ነው የምንገኘው። አንዳንድ ሀሳቦችን ከረፍት በፊት እያነሳን ነበረን። እኔ በጣም ከሚገርመኝ አሁን ካሉት አምባገነን መንግስቶችም ጋር የሚያገናኘው የፊርዓውን ታሪክ ላይ እንደተቀመጠው እነዚህ በኑ እስራኤል ከፈርዖን አገዛዝ እነዚህ ፈራዒና የሚባሉ serious የሆኑ የንግስና እንትኖች ዘመኖች አሉና ከዛ በፊት ወይም ደግሞ በመሀል ላይ ለምሳሌ በነቢዩላህ ዩሱፍ ዘመን አላህ ስብሓነሁ ወተዓላ ቁርአን ላይ መሊክ ብሎ ነው የሚጠራው። ያን ዘመን መሊክ ንጉስ፣ ንጉሳውያኖች ነበሩ። እነዚህ ንጉሳውያኖች ከፈርዖን መደብ ውጭ ነበሩ እና ምንድነው ሙሉኩል ሩዓት ይባላሉ። በአጠራርም ደረጃ ይመስለኛል ማህበረሰብ ተኮር ሆኖ የመጣ ስርዓት ነበረ እና ይህን ስርዓት በኑ እስራኤሎች ይደግፉ ነበረ። በኑ እስራኤል እንግዲህ ያኔ አይደል በነቢዩላህ ዩሱፍ ዘመን ነው እኮ move አድርገው እዛ መስር ገብተው already መዋጢን የሆኑት። መጤ የሚባሉትም ለዚህ ይመስለኛል በነገራችን ላይ። እና ከሌላ ቦታ ሄደዋል። እንግዲህ የነቢዩላህ ዩሱፍ አባት ነቢዩላህ ያዕቆብ ቤተሰቦቻቸውን በኑ እስራኤልን ይዘው እዛ ቦታ ላይ ሰፈሩ። ከዚህ በፊት የፈራዒና አገዛዝ ነበረ። በዛን ወቅት ግን ያኛው ተገርስሶ ይሄኛው ሙሉኩል ሩዓት የሚባሉት የመጡበት ሰዓት ነበረ። ያኔ ደግሞ ከ system ኡ ጋር ያው وزير المال አልነበሩም ነቢዩላህ ዩሱፍም ከ system ኡ ጋር አብረው ይኖሩ ነበረ። እንግዲህ ትክክለኛ system ስለነበረ ነው ነብዩም ማለት ሙሉ ለሙሉ ባንለውም ግን በከፊል የሆኑ የሆኑ ጥሩ የሚባሉ ገጽታዎች ነበሩት። ከዛ በኋላ ይሄኛው ፊርዓውን ሲመጣ፣ የፊርዓውን አገዛዝ ሲመጣ ምን انتقام ማድረግ ፈለገ? ያለፈውን ስርዓት ናፋቂ ነበር የሚላቸው ቂብጥዮች። አሁን ፊርዓውን ስንል እኮ ليس አንድ ግለሰብ ብቻ እኮ አይደለም። በፊርዓውኑ ዙሪያ የተለያዩ ጠበቃት አሉ እኮ። ለምሳሌ ፊርዓውን አለ። ይሄ በፒራሚዱ ነው እንደውም የሚያሳዩት። ፊርዓውን የምትለው ይሄ ላይኛው top ላይ ያለው እንትኑ ዋናው አለ፣ أنا ربكم الأعلى ያለው። ከሱ ዝቅ ስትል እንደገና ደግሞ ሀማን አለ። ይሄ ሀማን አጠቃላይ የሙዓስከሩ ማለት የወታደራዊ እንትኑ ምናምን አጠቃላይ ይሄ መራፊቀል ኡሙርን በሙሉ ጭምድድ አድርጎ የያዘው ስርዓት አለ። ከዛ ታች ስትመጣ ሰሐረት ፊርዓውን አለ እያልክ እያልክ ወደ ሙጅተማዑ ትመጣለህ እና ይሄ ሁሉ ቂብጢ ነው። እንግዲህ ይሄ ሁሉ የቂብጢ እንትኑ already انحياز አድርጓል ወደ መንግስቱ፣ የሆነ ጎሳ ይዟል ማለት ነው። የራሱን ጎሳ ይዟል። X የሚባል ጎሳ ይዟል። ይሄኛው ደግሞ ሌላ ጎሳ ነው፣ ሌላ ብሔር ነው። ስለዚህ እንደ ሁለተኛ ዜጋ ተቆጥረው እናንተ ያለፈውን ስርዓት ደጋፊ ስለነበራችሁ ነው አንዱም የጭቆና ምክንያቱ ስለነበራችሁ ይህንን መንግስት ነገ ከነገ ወዲያ ለመጣል ስለሆነ የምትገዳደሩ ስለሆናችሁ አታስፈልጉም ነው። ጠንቋዮቹም ሲጠነቁሉለት ያው ከነሱ መካከል ወጥቶ ስልጣንህን ይበላል የሚል ነገርም ስለተነገረው ነው። በዛ ልክ ስልጣኑን ለመጠበቅ ያደረገው እንደ ሰው ስልጣኑን ለማስጠበቅ ያደረገው ነገር ነው። Still አሁንም ዓለማችን ላይ የምናያቸው ትልልቅ አምባገነኖች እንደ ሀገር ብትወስድ ሀያላን የሚባሉ ሀገሮች ስልጣናቸውን ለማስጠበቅ የማያደርጉት ነገር የለም። ሲፈልግ ፈጭቶ ሰልቆ ምናምን ደብዛህ እንዲጠፋ አድርጎ ይገልሃል። ሲፈልግ የሆነ የሆነ ነገር አኮላሽቶ መርፌ ወግቶ ዘር እንዳይኖርህ ያደርግሃል። ሲፈልግ ደግሞ ከላይም ከታችም ሰራዊትን እንትን አድርጎ ሙሉ ለሙሉ ከነዘር ማንዝር ሊያጠፋህ ይችላል። የፈርዖን አስተሳሰቡ አሁንም ድረስ ያለ ነው ማለት ነው። ስለዚህ አላህ በቁርአኑ ይህንን ቂሳ ሲነግረን ያኔ የነበረው በዛን ዘመን የነበረው አሰራር እስቲል አሁንም ሊኖር እንደሚችል፣ በተለያየ ዘመን ሊያጋጥመን እንደሚችልና ለዛ ምን አይነት step ነቢዩላህ ሙሳ ተከትለው ያንን ስርዓት ገረሰሱት። እኛስ ደግሞ እንደ ሪሳላ ተሸካሚ ኡማ ደግሞ ከነዚህ አይነት መሰል situation ተጨባጮች ጋር كيف نتعامل የሚል ነውና ከረፍት በፊት ኡስታዝ አሕመድ አንዳንድ መፋሂሞችን እያነሳህ ነበረ። በተለይ ደግሞ የችግር አፈታት ሀሳቦች አሉኝ እያልክ ነበርና ወደ እነሱ ብናልፍ ጥሩ ይመስለኛል።
أعوذ بالله من الشيطان الرجيم. ولقد أريناه آياتنا كلها فكذب وأبى. قال أجئتنا لتخرجنا من أرضنا بسحرك يا موسى فلنأتينك بسحر مثله فاجعل بيننا وبينك موعدا لا نخلفه نحن ولا أنت مكانا سوى. قال موعدكم يوم الزينة وأن يحشر الناس ضحى. فتولى فرعون فجمع كيده ثم أتى. قال لهم موسى ويلكم لا تفتروا على الله كذبا فيسحتكم بعذاب وقد خاب من افترى. ሐቂቀተን ፈርዖን ስልጣኑን ለማቆየት ለማስከበር ያልፈነቀለው ድንጋይ የለም። የቻለውን ያክል ከሰው መግደል ጀምሮ የተለያዩ ሰዎችን መሸወጃ ሀሳቦችን እየተጠቀመ አላህ አስተቀደረለን ኖሯል። በመጨረሻም አላህ አጥፍቶታል። ግን አላህ ዝም ብሎ ወማ ኩና ሙህሊኪል ቁራ ቢዙልሚን ወአህሉሃ ሙስሊሑን እንዳለው ብድግ አድርጎ አላህ ህዝብን አያጠፋም። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ፣ መልእክተኛ ልኮ አስጠንቅቆ መክሮ ዘክሮ ነው። ለፈርዖን 9 ተአምር መጥቷል። 9 تسع آيات بينات بمعنى በእኛ አገላለጽ ሽማግሌ ማለት ነው። ተለምኗል። ተው እባክህ ነብይነታቸውን ሙሳ ዓለይሂ ሰላም የሚያሳይ የተለያዩ ሙዕጂዛዎችን 9 ተአምር አሳይቶታል። እምቢ አለ። ለዚህ ነው ተቁርአኑ ላይ የችግር አፈታቶችን system ማወቅ የፈለገ ሰው የፈርዖንና የሙሳን ታሪክ በደንብ ያንብብ የሚባለው። ችግር አፈታት ቁርአን ሶስት ነው ያደረገው። አንዱ ይሄ ሙዕጂዛ የሚባለው ነብያቶች ብቻ የሚያመጡት ነው። ሁለተኛው እውቀት ነው ዒልም የሚባለው። ሶስተኛው መጨረሻ ዒቃብ ነው፣ የግድ ስለማይቀር ይሄ فلا يؤمنون حتى يروا العذاب الأليم አሳማሚን ቅጣት ካላዩ በስተቀር የማያምኑ ትውልዶች ስላሉ ማለት ነው። ይሄ አለ። وهذا سنة الله የአላህ ሱና ነው፣ ይሄ ልማዱ ነው። ግን የመጀመሪያው ችግሩ እንዲፈታ ያደረገው تسع آيات بينات 9 ተአምር ተልኮ ኧረ እባክህ ተብሎ ተለመነ። أبى واستكبر አልቀበልም አለ። ትዕቢት። ምክንያቱም واستيقنتها أنفسهم ظلما وعلوا፣ ظلما ማለት ራሱን በደለኛ በመሆን وعلوا ከኔ በላይ ማን አለ በማለት ይሄ ስለነበረበት አልቀበልም አለ። እጅግ በጣም አስደናቂ والضفادع والدم آيات مفصلات مبينات ግልጽ የሆኑ 9 ተአምራቶች የሰው ልጅ ሊያደርገው የማይችል ነብያቶች ብቻ የሚያደርጉት የነብይነት መገለጫ ብቻ ሆኖ ሙዕጂዛቶች ይሄን እምቢ አለ።
የሰው ልጅ የማይችላቸው
አንድ ይሄን አሳዩ። እንደውም ምን አላቸው? ولقد أريناه آياتنا كلها فكذب وأبى። أريناه كل آية ሁሉንም ተአምራቶችን فكذب وأبى እምቢ አለ። قال أجئتنا لتخرجنا من أرضنا بسحرك يا موسى፣ Magic እኮ ነው ይዘህ የመጣኸው፣ ከሀገራችን ልታስለቅቀን ነው እንዴ?
ወደ ብሔር አስጠጋው።
አለና አለባበሰው ሀሳቡ፣ ምክንያት ተከታዮቹን እንዳይርቁት ለማድረግ ስለሆነ።
ከጎሳ ከምን ጋር
ሁለተኛው ችግር አፈታት ይሄ በሙዕጂዛ ነው፣ ነብያቶች ላይ ብቻ የሚገኝ ነው። ሰው ማድረግ አይችልም። በዘመኑ ላድርግ ብትል ሰዎችን ለማሳመን ማድረግ ስለማትችል ማለት ነው።
ወይ ከራማ ታሳይ እንደሆነ እንጂ።
ሁለተኛው በእውቀት ነው። እውቀቱ ሁለት አይነት ነው። አንደኛው በነሱ አስተሳሰብ እውቀት ብለው ባሉት وإنه لكبيركم الذي علمكم السحر جئتنا لتخرجنا من أرضنا بسحرك አይደል ያሉት? ሳሂር ብለው ነው የሚሏቸው፣ አይቀበሏቸው። ስለዚህ على حسبهم በእነሱ على زعمهم እውቀት የሚሉት ይሄንን ሲህሩን ስለሆነ፣ በዛኛው ዘጠኙ ሙዕጂዛ ውስጥ ግን ሙዕጂዛ ሆኖ መጥቷል። ይሄው ራሱ ማለት ነው ألقها يا موسى የሚለው ለሱ ግን እውቀት ሆነ። ስለዚህ ምን አለ እዚህ ቁርአናት ላይ? فاجعل بيننا وبينك موعدا لا نخلفه نحن ولا أنت مكانا سوى። ጥያቄ ነው። قال جئتنا ያለውን فلنأتينك بسحر مثله አሉት። በአንተው የምታመጣውን magic ሲሕር አይነት እኛም ማምጣት እንችላለን፣ ግን የምናመጣው አሉት የምናመጣው على أن تجعل بيننا وبينك موعدا لا نخلفه نحن ولا أنت مكانا سوى። ልክ مكانا سوى ማለት ልክ በብዛት ሰው የሚገኝበት እንደ ዒድ፣ እንደ ጁምዓ፣
በአደባባይ በሚዲያ
በአደባባይ ባለው በዘመኑ ሚዲያ ማለት ነው። Official መተያየ በዛ ቦታ ላይ መገናኘት አለ። مكانا سوى እኩል የሚያደርገን ቦታ። فجمع السحرة لميقات يوم معلوم። ለዛ ለቀጠሮ ቀን አዎ ተገኙ። የቻሉትን ያክል magic ኣቸውን ሰበሰቡ። እነሱ የሚችሉትን ያክል በወራት በዓመታት የፈለጉትን ያክል አድርገው ሰብስበው አመጡ። ሙሳ ግን ያቺ ብትር ብቻ ነው ያለችው። ተሰባሰቡ። فجمع السحرة لميقات يوم معلوم። ከዛ إما يا موسى إما أن تلقي وإما أن نكون نحن الملقين አሉት። አንተ ትጥል እኛ እንጣል፣ ማንኛችን? ألقوا ما أنتم ملقون፣ አይ እናንተ ጣሉ አላቸው ሙሳ። واسترهبوهم وجاءوا بسحر عظيم ይላል አላህ። የዛን ሰዓት የፈጠሩት የቀጠፉት ያ magic ሲሕሩ واسترهبوهم አስፈራሩት። وجاءوا بسحر عظيم ይላል። በትልቅ ድግምት መጡ ይላል። أعين الناس ስለሆነ አይን ላይ ስለሆነ የሰሩት። ከዛ ሙሳ ፈሩ። يا موسى لا تخف አትፍራ፣ إني لا يخاف لدي المرسلون። እኔ ዘንድ እኮ
መጀመሪያም አብሽር በእኔ ቁጥጥር በእኔ እይታ በእኔ
ያማ ብሏቸዋል። إنني أسمع وأرى አሉ በሲሪ።
አሁንም ሲያፈገፍጉ አብሽር አለ።
አብሽር አይቻ إني لا يخاف لدي المرسلون፣ እኔ ዘንድ መልእክተኞች አይፈሩም። ተጋፈጥ። ከዛ ጣሉት። فإذا هي حبالهم وعصيهم يخيل إليه من سحرهم أنها تسعى። ሲንቀሳቀሱ በአይናቸው ላይ በጣም ከፍተኛ ፍርሃት ሆነ። ከዛ ألقها يا موسى አላቸው አላህ፣ አንተ ጣል አላቸው። ትእዛዙ ከአላህ ነው የመጣው። فألقاها فإذا هي حية تسعى قال تأفك ما يأفكون تلقف ما يأفكون። تلقف ማለት ልቅምቅም አደረገችው።
እያንዳንዱን ሲሕር በላችሁ።
ሁሉንም እዛ ያቀረቡት تلقف ما يأفكون የቀጣጠፉትን ልቅምቅም አደረገችው። አንዲት ብትር በእነሱ እውቀት ነው ስላሉ ነው። ምክንያቱም የእሱ ሳሂሮች آمنا برب موسى وهارون አሉ አዩ። ለዚህ ነው ይሄ ፊት ለፊት
ኢዕጃዝ ተደረጉ በእውቀት እውቀቱ ደግሞ በአደባባይ ነው።
አሸነፏቸው። በአደባባይ።
በውስጥ ቢሆን ያው በሆነ በሆነ መንገድ መንግስት የራሱ የሆነ የ communication እንትን አለው፣ በጥሶ ቀጥሎ ለራሱ በሚመቸው መልኩ ያወጣዋል። ይሄ ግን على ملإ من الناس ሁሉም በተሰባሰበ ኢዕጃዝ አደረጉት።
مكانا سوى ነው። ስለዚህ ምንድን ነው የምንወስደው ነው ከዚህ? ይሄ ሁለተኛው ችግር አፈታት ነው አይደል? ምንድን ነው የምንወስደው ሲባል ብዙ ጊዜ በሰዎች መካከል አለመግባባት ከተፈጠረ ነው የሚለው አላህ። ይሄ نماذج ነው፣ ማሳያ ነው። ከተፈጠረ ችግሩን ለመፍታት በእያንዳንዱ ሰው ቤት ገብተህ ሰዎቹን ማምጣት ማስረዳት አትችልም። የሚሆነው أمام الجماهير ሰው ፊት ታቀርባለህ። አሁን በተለይ social media አለ። ፊት ለፊት እስኪ ሀሳብን ألقها ነው። የሙሳ ሙዕጂዛ ብትራቸው ናት። የነቢዩ መሐመድ عليه الصلاة ሙዕጂዛ ቁርአን ነው፣ ትልቁ የሚባለው ሙዕጂዛ ነው። ስለ تلقف ይሄ የሚስረከረክ አስተሳሰቦችን ልቅምቅም ያደርጋል ቁርአን። እስኪ ጣለው። ይሄ ትምህርት ነው። ካለበለዚያ ሀሳቦች እየተራዘሙ አንዱ እየነገሰ ሌላው እየተኮነነ ይኖራል። በአደባባይ ምን አሉ? ይሄንን ሲመለከቱ سحرة فرعون ምን አሉ? آمنا برب موسى وهارون።
آمنتم له قبل أن آذن لكم وإنه لكبيركم الذي علمكم السحر። ወደዛቸው ገባ።
ሌሎቹን አሁንም እንዳይገቡበት እነዚህ ያመኑት እኮ መጀመሪያም ዶልተው መጥተው ምናምን ምናምን የራሱን መማክርቶች ነው በነገራችን ላይ እንደዚህ እያለ ያለው። ሶስተኛውን ፋይዳ እንትን ትለናለህ ኡስታዝ፣ እዚህ ላይ ምናልባት የምትጨምረው ነገር ካለ ሼክ አህመድ ካሉት ላይ እነዚህ ሰሐራዎች አሁን ለኢማን ቀረቡ ማለት ሌሎች እያሉ ፊርዓውን አልሰለምም። በዚህ ቦታ ላይ በዚህ ተጨባጭ ሰሐረቱ ፊርዓውን ናቸው የሰለሙትና እኔ እዚህ ላይ የሚታየኝ ነገር ምንድን ነው? አንድ ነገር ለማመን በአንድ ነገር ላይ ለማመን እውቀት የሚባለው ነገር በጣም ወሳኝ እንደሆነ መጀመሪያም ዓሊም ናቸው። ዓሊም ስለሆኑ ነው ሰሐራ የሚሆኑት አይደለም። ሲሕር ድግምት ያው ከሆነ ነገር ማወቅ ጋር ይገናኛል እና ከነሱ የተሻለ ድግምት በእነሱ አጠራር ቁርአኑ በነገራችን ላይ بكل سحار عليم እና ማወቅ ለማመን የሚያቃርብ አይመስልም።
بكل سحار عليم
አሁን ከዚህ እንትን የምንረዳው እውቀት በራሱ value እንዳለው እና እነዚህ ሰዎች ከሰለሙ በኋላ ደግሞ የሚያዓጅበው ነገር ልባቸው ውስጥ በምን ያህል ፍጥነት እንደሰረጸ እምነት። እንግዲህ አንድ ሰው ካመነ የቱንም ያህል ሙሲባ እዚህ የቅርቧ አገር ሙሲባ ቢደርስበት እንደማይመለስ ደግሞ فاقض ما أنت قاض إنما تقضي هذه الحياة الدنيا በቃ خلاص አኼራው በአላህ እጅ ነው፣ እኛ እሱን ነው የምንፈልገው የሚል ነገር እናያለንና እዚህ ላይ የምታዳብራቸው ሀሳቦች ካሉ ሼክ ሰዒድ።
بسم الله الرحمن الرحيم። ዝክር አሹራ ላይ ነው ያለን። ዝክር አሹራን ስናነሳ ከአሹራ ከመዘከሩ በፊት የነበሩትን አህዳሶች ማንሳት ስላስፈለገ ነው የምናነሳቸው። አሁንም ፈርዖን ላይ ለምን ይደጋግሙታል ሊል ይችላል። ወደዛ እንዲመጣ አእምሮ ይፈልጋል። እዛ አካባቢ የነበረው ከባድ የትግል ስርዓት ነበር። ያንን ስርዓት አስወግዶ ነፃነትን ለማምጣት ነፃነቱ ከመጣ በኋላ ነው ይሄንኛው እንትን የተደረገው። ማነው ፈራሁ የመጣውና ደስታ ያ ሁሉ ከጠፋ ምን ካለ በኋላ ነው። እዚህ ላይ አሁን ማነው ከሰሐራቶቹ በፊት አምባገነኖች ብዙ ጊዜ ከሚጠቀሙበት ዋነኛ እንትን ከዚብ ነው። ገብቶሃል? ምን አለ አሁን እዚህ ላይ ቁርአኑ ላይ ወለቀድ አረይናሁ አያቲና ኩልሃ ፈከዘበ ወአባ። እቺ በጣም ወሳኝ እንትን ናት። አንድ አምባገነን ወይም እውነት ላይን ላይ የሌለ ማንኛውም ስርዓት የሚኖረው በውሸት ነው። ማህበረሰብ ደግሞ ዛሬ ይዋሻል፣ እውነት ነው ብሎ ሳምንት ሲያድር ሌላ ውሸት ይጨመርለታል፣ ደግሞ ሌላ ይጨመርለታል፣ ደግሞ ሌላ ይጨመርለታል። هذه ከዲብ የጡጋቶች መገለጫ ነው። ለነቢያቶች ሐራም ነው። ገብቶሃል? ምንድነው የሂትለር ልክ እንደ ሀማን ያለው ሰው ማነው ስሙ ጠፋኝ፣ እና ማስታወቂያ የሚሰሩ ማለት ነው የሂትለር اكذب ثم اكذب حتى تصدقك ነው ወይ حتى تصدق نفسك ويصدقك الناس اكذب ثم اكذب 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 የሚል ቃዒዳ አለ። هذه قاعدة في كل طغاة موجود። አሁን ቁርአን ላይ ሲያመለክተን ችን ነው ይችን አመልክቶ ነው የሄደው። ውሸት አለ። ይሄ ማለት በሌላ ቋንቋ የሆነ አንድ የነጻነት ታጋይ ብቅ ብሎ ትክክል አይደለም ይሄ ነገር ሲል 1000 ውሸቶች መጥቶ እሱ ላይ ያርፉበታል። ሁሉም ነገር እሱ ላይ ያሳርፉበታል። ግን ምንድነው ማድረግ ያለበት? لا تخف ነው። لا تخف። አሁን لا تخف ላይ ሲያስቀምጥ አላህ Subhanahu Wa Ta'ala ለሙሳ ሲሰጣቸው لا تخف إنك أنت الأعلى። ሙሳን ለምን ትፈራለህ? ያሽ የሁላ ሰው የሁላ إنك لا تخف إنك أنت الأعلى። እሱን ነው የምንወስደው። ዚክረ
የመንፈስ ጥንካሬ ይሰጣል አይደል? ይሄ ነገር በእንት ግልጽ በገሃዱ ዓለም እኮ እሳቸው የበታች ናቸው። አሁን በሰው
በገሃዱ ዓለም ዝቅተኛ
ግን ናቸው። በመንፈስ ጥንካሬያቸው ያመኑበት ነገር ምናምንና ነገም የሚደርሱበት ነገር
ስለሚታወቅ እሱንም እያሳየ አንተ እኮ የበላይ ነህ አትፍራ። ምን ማለት ነው? አሁን ወታደር የላቸው፣ ኢኮኖሚ የለ፣ ገንዘብ የለ፣ ምን የለ፣ ምን የለ ማለት لا تخف قلنا لا تخف إنك أنت الأعلى፣ አንተ እኮ የበላይ ነህ። አየህ እሱን ነው አሁን ይሄ ሁሉ process አልፎ ይሄ ሁሉ ሂደት አልፎ ነው አሹራ የመጣው።
አሹራ የድል ቀን የነጻነት ቀን ነው የምንባለው ይሄን ሁሉ ያለፉበት እንትን ነው። ከዚህ ያው እሱ እየዋሸ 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 ሲበጠብጣቸው ለምን አንድ ትክክለኛ የማንዋሽበት ለምን ህዝብ ፊት ቀርቦ እንትን አናደርግም አሉ። ይሄ open discussion የሚባለው ህዝብ ፊት ቀርቦ ሀሳባችንን እናቀርባለን ነው። አሁን በዛሬው አሁን እንትን በቃ የሆነ አንድ ከአምባገነን ጋር የሚፋለም ሰው ካለ በቃ edit ምናምን የማታደርጉት ህዝቡ ራሱ የሚታዘብበት ስጡኝና ፊት ለፊት እንቅረብ። እንደዛ ነው
ራሱ ህዝቡ edit የሚያደርገው ማለት ነው።
ራሱ የሚያደርገው ነው የጠየቁት፣ ይሄ መውዒደን የጠየቁት ማለት ነው።
ሀሳባቸውን ሸጡ። ይሄን ሀሳብ ሲሸጡ ደግሞ የሚያጅበው ነገር ከራሱ እሱ ከሱ ቀጥሎ ያለውን line ነው የበላው ማለት ይሄ የእሱን አማካሪ ምናምን አካባቢ ያሉ እነዚህ ሰሐራዎቹን በሙሉ እኮ ጥርግርግ አድርጎ ነው ባንድ ያወጣው።
እኮ فاجعل بيننا وبينك موعدا لا نخلفه نحن ولا أنت፣ እኛ ቃል ኪዳናችን አናፈርስም፣ አንተም ላታፈርስ አንድ የቃል ኪዳን ሰነድ ግባለን እና ህዝብ ፊት ቀርበን መካነን ሱዋ ላይ እናስረዳሉ። አየው ይሄ ሁኔታ ምንድን ነው የገጠመው? በኋላ ጥሩ موعدكم يوم الزينة ችግር የለውም ተብሎ እንትን ተብሎ ይመጣሉ።
ቀጠሮ ተያዘ።
ቀጠሮ ተያዘላቸው። ከዛ በኋላ فتولى فرعون فجمع كيده ثم أتى። አየህ በኋላ ክህደት ተፈጸመባቸው። ምንም የላቸውም። ሚዲያውም ክህደት ፈጸመባቸው፣ ወታደራዊ ኃይሉ እንትን ሆነባቸው ምናምን ማለት ነው። ስንወስደው አሁን ዝም ብለህ ስትወስደው አሁን ይሄ ስለ ታጋይና ስለ አምባገነን ነው አሁን እያወራን ያለ ነው። ታጋይ የነፃነት ትግሉን ሲወጣ የሚደረግ ክብር በዓል የተደረገበትን ዝክረ ነው እያነሳን ያለ ነው። ለእኛ ግን ያንን እንደተጠበቀ ሆኖ እኛ እንደ ሰው የሚፈለጉ ነገሮች እንዳሉ በምድራችን ላይ ያው ፈርዖን ሄደ ሙሳም ሂዷል አይመለስም የሚል ሀሳብ እንዳይኖረን ነው። ለምን አሁን አንተ አንድ ሀሳብ ብታቀርብ የሆነ ቀለል ያለ ሀሳብ ብታቀርብ ጋዜጠኛ ሆነህ ሚስትህ እንኳ ሳሰማ ታፍነህ ትወሰዳለህ። መናገር አትችልም። ምንድን ነው የሚለው ያ ጋዜጠኛ ቢያንስ ቢያንስ እኮ የሚናገረው አንድ ትንሽ አራት እንትን የሆነች መስመር ስንኝ ሊሆን ይችላል የሚጽፈው። ለምን ያስፈራል? እውነት ካለ ለምንም አያስፈራም። እንደገና ደግሞ እንትን ካለ ምንም እንትን አያደርግም። በሌላ አይነት ዓለም ለምሳሌ አሁን በሌላው ዓለም ላይ ሰው የሆነ ሀሳብ የሰጠ ሰው ሀሳብ ነው የሰጠው፣ እዚህ አካባቢ ላይ ትክክል አይደለም የተባለን ሰው ገለው ከትክተው ቆራርጠው በኬሚካል አድርገው እንትን አደረጉት፣
ደብዛው እንዲጠፋ ተደረገ።
አሁን ይሄ ለሰው ምንም ማድረግ አይችልም አይደል? ሀል የትሩኩሁ ላህ፣ ይሄ ሀሳቡ ወድቆ ይቀራል? አይቀርም እኮ። እና እንደዚህ አይነት እንትኖች ስለሚኖሩ ስለ ነፃነት ታጋይና ስለ ነፃነት ዝክረ አሹራን ስናነሳ ፈርዖን ሙሳ የነበረውን ፍልሚያ ትግል እሱን አንስተን እላይ የተዘለቀበትን ወግ ለማምጣት ነው። አሹራ ላይ ደስ ብሎናል፣ ልበሱ፣ ጠጡ፣ ተዝናኑ፣ ምን በሉ፣ ጾሙት ምናምን የምንለው።
መርሐባ። የተከበራችሁ ተመልካቾቻችን አሹራ ወግን አብራችሁን ሆናችሁ ከኛ ጋር ቆይታ እያደረጋችሁ እንደሆነ ተስፋ በማድረግ አሁንም አጭር እረፍት አድርገን ተመልሰን እንገናኛለን። ሳትርቁ ጠብቁን። ክቡራትና ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ሼክ ሰዒድ እና ሼክ አህመድ ጋ ሆነው የተለያዩ ሀሳቦችን ወደ እናንተ እያደረሱ ነው የሚገኙት። የአሹራ ወግ እንግዲህ እያወጋን ነው የምንገኘው። ምናልባት ቅድም መግቢያችንም ላይ ያነሳህልን የቀራህልን የቁርአን አናቅጾች አሉ። ያው ሰሐረቱ ፊርዓውን ባሉበት في وقت الضحى ተሰባስበው ألق ما أنت ملق ተባብለው ያው የሆነ ሆኗል። ከዚህ በኋላ የመጨረሻው እርከን ላይ ደርሰዋልና እንግዲህ ወደ ባህሩም የመሄድ ነገር አለ። የመሳደድ አሳዳጅና ተሳዳጅ እንግዲህ ከዚህ በኋላ ወደ ዋናው የ final ፍትጊያ ላይ ነው ያሉትና እዚህ አካባቢ ላይ ያሉትን አንዳንድ ነጥቦችን አንስተን ኢንሻአላህ እንትን እናደርጋለን።
بسم الله الرحمن الرحيم። ሙሳ ነፃ ወጡ እያለ ነው። የመጀመሪያው በሀሳባቸው አሸንፈው ነፃ ወጡ። የመጀመሪያው የቀራቸው ፈርዖን መገላገል ብቻ ነው። መከራው መከራው እምቢ ካለ መከራ ይምከረው ይባላል። ስለዚህ ሶስተኛው ችግር የሚፈታው በዒቃብ ነው። ያ ይሄ አላህ ሱና ነው። ይመክራል። فإن الله ليملي للظالم فإذا أخذه لم يفلته፣ የሚያመልጠው የለም። ሶስተኛው ችግር አፈታት ለምንድን ነው የአላህ ፍላጎት? ما هو إرادة الله بغرق فرعون፣ ፈርዖንን በማስመጥ አላህ የፈለገው ምንድን ነው ሲባል فاليوم ننجيك ببدنك لتكون لمن خلفك آية። ይሄ ምድራዊ ታሪክ በቁርአን ተረጋግጦ ፈርዖን የሚባለው ማየት የፈለገ ሰው ዛሬ ግብጽ ይዞ ሙዚየም ማየት ይችላል። ይሄንን ነው። ይሄ አላህ ትልቁ ሙዕጂዛው ነው። ኢራደቱላህ ይሄ ነው። ونريد أن نمن على الذين استضعفوا في الأرض ونجعلهم أئمة ونجعلهم الوارثين። ደካሞች መጨረሻ በድል እንዴት እንደሚጎናጸፉ ለማሳየት ነው። ሐሳብ ምድር ላይ ፍሰቱ ሶስት ነው ይባላል። አንደኛው ተስዊር ነው ይባላል። አተስዊር ማለት በአእምሮህ ቅኝት ማድረግ ማለት ነው። ተስዊር ፈርዖንን ተኸየል፣ አሁን ሙሳን በገጸ ባህሪያቸውን ቅኝት አድርገው፣ በአካል እሳቸውን ማየት ባትችል ገጸ ባህሪ የተነገረውን ተስዊር አድርገው፣ ከዛ በኋላ ተስቢት ይላሉ። ደግሞ ተስቢት ማለት ሐሳቡን መዋጥ፣ እንዲህም አለ እንዴ ትክክል። ከዛሊከ ነፈዐሉ ቢልሙጅሪሚን ይላል አላህ። ይነግርህና ታሪኩን ከዛሊከ ነፈዐሉ ቢልሙጅሪሚን እንደዚሁ እንሰራለን። ይህ ሐሳቡን መዋጥ። ሶስተኛው ተሕቂቅ ነው። ተሕቂቅ ማለት ለሰዎች share ማድረግ። አሁን ለሰዎች share እያደረግን ሐሳብህን ማድረስ ማለት ነው። ይሄ የሐሳብ ፍሰት በዚህ ነው የሚሄደው። ስለዚህ ሶስተኛው ችግር አፈታት አላህ ምድር ላይ ሰዎች ይሄ ከነቢዩ መሐመድ ኡመት ላይ በዱዓ ስለተነሳ ነው እንጂ በአንድ ላይ ዑሙመን ማጥፋት የሚባለው ባለፉት ቀውሞች ላይ ወይንም ነብያቶች ላይ የታየ ነው። ስለዚህ فلا يؤمنون حتى يروا العذاب الأليم አሳማሚ ቅጣትን ባይናቸው ካላዩ በስተቀር የማያምኑ ሰዎች ምድር ላይ እንዳሉ ፈርዖንን ነማዝጅ አድርጎታል። በቃ ምክንያቱም በሐሳብ ሲሸነፍ የመጀመሪያ የወሰደው ውሳኔ ፈርዖን ምን አለ? وأرسل في المدائن حاشرين ሰብስቡልኝ አለ። አያችሁ ይሄ ሙሳ የሚሰራውን ስራ አለ። ምን ሰራ? ቅድም ያየኸውን በ magic ከሀገራችን ሊያባርረን ሲህር ይዞ መጥቶ ባልደረቦቻችሁን ጓደኞቻችሁን ገነጣጠለ፣ በተነ። አሁን ደግሞ እኛን ሊያሳድደን ነው። ስለዚህ የመጨረሻ ውሳኔ መወሰን አለብን። ከምድረ ገጽ እሱ እናጠፋለን አለ። وإنهم لشرذمة قليلون وإنهم لنا لغائظون አለ። በቃ ማለት احتقر ሙሳ አሳነሳቸው። وإنهم لشرذمة በብዛት አይደለም። ولو أعجبك كثرة الخبيث የብዛት ጥርቅም የቱንም ያክል ጣራ ቢነካ فاتقوا الله يا أولي الألباب አላህ መፍራት ብቻ ነው ሀያልነት። ሰበሰበ አመጣ። ከሰበሰበ በኋላ ፈርዖን فأسر بأهلك ይዘው ጣላቸው አላህ። إنكم متبعون ይከተሏችኋል ፈርዖንና ሰራዊቱ ይዘው ጣላቸው። ወጡ። ሲወጡ ወደ ምስራቁ ነው የሄዱት፣ ወደ ፀሐይ መውጫ ሲሄዱ فلما تراءى الجمعان أصحاب موسى إنا لمدركون አሉ። ኧረ ሙሳማ ሰራዊቱን ነቅንቆ መጣ። መውጅ ማዕበል ሆኖ መጣ።
ከፊት ለፊታቸው ባህር አለ፣
ከጀርባ የሰው ማዕበል አለ። ምክንያቱም في المدائن حاشرين ምንም የቀረ የለም ከተማ ውስጥ ዛሬ ማቄን ጨርቄን የሚባል ምክንያት ያላ ፕሮግራም ነው።
ክተት አዋጅ ነው።
ክተት ነው። የክተት ስለሆነ ጥርግርግ ብለው ከኋላ ሲያዩ የሙሳ ተከታዮች ፈራ አደረጉ። إنا لمدركون አሉ። ኧረ እንደው ፈርዖንም ማን ሊደርስ ሊያጠፋን ነው እኮ አሉ። ከፊትም ውሃ አለ፣ ቀይ ባህር አለ፣ ከኋላም እሱ ጠፋን አሉ። قال كلا አሉ ሙሴ إن معي ربي سيهدين አሉ። አላህ ያለው ከኔ ጋር ነው። የአላህን ምራቻ ቅናቻ እንዳትጠራጠሩ።
ቅድም ላይ ሙሳ ትንሽ ፈራ አድርገው ነበር አይደለ? فأوجس في نفسه خيفة موسى። አሁን ግን ይሄ ኢማኑ እየጎለበተ እየጎለበተ መጥቶ እሳቸው የየቂን ጥግ ላይ ደርሰው እሳቸው የሚከተሉት እሳቸውን የሚከተለው ማህበረሰብ ግን ትንሽ ፍርሃት ተከሰተና
ተሽጂዕ አደረጓቸው፣ አበረታቷቸው፣
ከላሏቸው። እዚህ ደረጃ ላይ ደረሰ የእሳቸው ኢማን።
ከዚያ በኋላ ሄዱ። እየሄዱ እንዳለ ያው ታሪኩ ረጅም ነው። ባህሩ ጋር ሲደርሱ يا موسى فاضرب بعصاك البحر አላቸው። በብትሩ ምታው ውሃውን አላቸው። فانفلق كل فرق كالطود العظيم ይላል።
12 ቦታ ላይ ታላላቅ ተራራ የሚያክል ሆኖ ቆመ ውሃው። ሙሳ ግባ እንዳትፈራ ተባሉ። ገብተው ሄዱ። እየሄዱ መካከል አካባቢ ላይ ሲደርሱ ፈርዖን ድርስ ሲል አያችሁ አላቸው። لعظمتي ولجلالي አለ። ፈኽር ጀመረ። ለእኔ ክብር ሲል እኮ ነው። አታዩትም? ይሄ ውሃው ሙሴ እኮ በእኔ ምክንያት አለፈ አለ። لكن ግን واستيقنتها أنفسهم ውስጡ ያውቃል ሊሰምጥ እንደሆነ። ታሪኩ ያው እስራኤልያትም ቢሆን ብዙ ቂሷዎች አሉ። ጅብሪል መጣ مع فوجه የራሱን ጀማዓዎች ይዞ መጣ። ፈርዖን የተቀመጠችበት ፈረስ እምቢ አለች፣ አልገባም። ጅብሪል እየመራ ይዞት ገባ። واترك البحر رهوا على حاله ባለበት ተውት ገባ። መካከል ላይ ሲደርስ ከአሁን በፊት የሰሩትን የወነጀሉትን ያውቃሉ ብሎ ጥያቄ ሲጠይቀው ምን አለ ፈርዖን? آمنا برب موسى وهارون አለ።
الآن وقد عصيت قبل
الآن وقد عصيت قبل وكنت من المفسدين። ከአሁን በፊት አጀል ከደረሰ ያስተቅድሙ
አምባገነኖች ሁሌም ቢሆን ውስጣቸው እያወቀ ነው የሚክዱት። By the way ማለት ለምንድን ነው ብዙ ጊዜ ሪሳላ አንድ ነቢዩም ዓለይሂ ሰላቱ ሰላም ሪሳላውን ይዘው ሲመጡ፣ ኑሕም ይዘው ሲመጡ፣ ሙሳም ይዘው ሲመጡ ሁሉም ነቢያቶች የመጀመሪያ የሚያምኑላቸው ያው ተራው ማህበረሰብ ነው የሚያምንላቸው። እነሱ ከዑቡድያ ለመውጣት ይሄ ከጭቆና ለመውጣትም ስለሚፈልጉ ሪሳላውን ቶሎ የመቀበል ነገር አለ። አምባገነኖችና በእነሱ ዙሪያ ላይ ደግሞ አጦብጧቢ የምትላቸው የሉም፣ እነዚህ ቢጣና ሰያአ የምትላቸው ወስዋሶች፣ እነዚህ ደግሞ already ውስጣቸው ቢያውቅም አንድ ፈጣሪ እንዳለ ሪሳላው ትክክል መሆኑን ቢያውቁም ነገር ግን በፍጹም ሊቀበሉት ፈቃደኛ አይሆንም። ለዚህ ነቢዩ ዓለይሂ ሰላቱ ወሰላምን እኮ ላለመከተላቸው እንደ ምክንያት ሲያቀርቡ እኮ እኛ ንቡዋን ይዘው ከመምጣታቸው በፊት በኑ ሐሽምና እኛ ሁለት እንትኖች ነበርን ይላል አደለ? አንዱ ሙዓኒድ እንትን ሲያደርግ ሲያብራራው እንደዚህ ነበርን እና እነሱ ካዕባን እናለብሳለን ሲሉ እኛ ደግሞ ሑጃጆችን ውሃ እናጠጣለን። እነሱ የሆነ ነገር ሲያደርጉ እኛ የሆነ ነገር። አሁን ሚና ነቢይ ያሉ ከእኛ ምን እናምጣ? ለዚህ ነው እንጂ ያላመን ነው ነቢይ በሆኑ በትክክል እኮ እናምናለን እያሉ ሙበሪራትን ያቀርቡ ነበር። አሁን ነቢዩላህ ሙሳ እዚህ ቦታ ላይ ደርሰው አላሁ ስብሓነሁ ወተዓላ እንዲሁ ደግሞ ዝም ብሎ መክፈት እየቻለ በተለያየ መንገድ እሳቸውን እንትን ፈድሪብ አላቸው አይደል? ሰበብ የሚባል ነገር እዚህ ጋር እንይዛለን። የሚያጅበው ሻዕራዊ ደግሞ አንድ የሚሏት ነገር አለች። እችን ሀሳብ እንትን ልበልና ለኡስታዝ ማይክል ለቃለሁኝ። ሻዕራዊ ዓለይሂ ረሕመቱላህ ምን ይላሉ? እዚህ ቦታ ላይ كلا አሏቸው አይደል? هذه كلمة زجر ወረደ። በጣም ከባድ ነው ቃሉ በአማርኛ ራሱ እንትን በቃ ንዴትም በቃ ማለት የሆነ ነገርም አለው። እንደው physically ብትስለው كلا የሚለው የመጨረሻ አረቦች የመጨረሻውን እንትን ሲሉ መከልከል ሲፈልጉ አንድን ነገር كلا ነው የሚሉት። በጣም powerful ነው እንትናቸው ራሱና ምን ያህል የኢማን ደረጃ ላይ እንዳሉ ነው። ከዛ ምን አሉ መጨረሻ إن معي ربي سيهدين ያሉ። አሁን እስከ ዛሬ የመጡበት ፍትጊያ አለ አይደለም? ለረጅም አስርተ ዓመታት የቆዩበት በባጢልና በሐቅ መካከል የነበረ ፍትጊያ ሐቅ እታች ሆኖ ቅሉ ማዕናዊየን ከላይ ቢሆንም በትክክል እንትኑ ግን በጣም ሙጠሃድ ነበሩ፣ በጣም ጭቁን ነበሩ። إن معي ربي سيهدين ሲሉ ኑኗን ከመናገራቸው በፊት ወሕዩ ወረደ ይላሉ ሻዕራዊ። ይሄ ምን ያህል የአላህ ስብሓነሁ ወተዓላ ቀዳእ ፍርዱ ሲደርስ ምን ያህል ፈጣን እንደሆነና ፈአውሐይና ቺፋዋ ፈዓት ተዕቂብ ወተርቲብ ናት ይላሉና ወዳው ነበረ መልእክቱ የመጣው፣ ወዳው ነበረ መፍትሄ የተገኘላቸውና ከችግር በኋላ መፍትሄ የምትለው ነገር እዛ ባህሩ ላይ ተገኝቷል። በተለይ ችግሩ የመጨረሻ ጥግ እዚህ ጉሮሮህ ላይ ሲደርስ አላህ መፍትሄውን ከየት እንደሚያመጣው አታውቅም። አይነክ የሚባሉ ነገሮች ሁሉ በዚህ አግባብ መጨረሻ ፍጻሜያቸው ይሆናልና የነቢዩላህ ሙሳንና የፊርዓውንን ታሪክ እያጠቃለል ነው ስለሆነ ኡስታዝ እዚህ አካባቢ ላይ ያሉ አንዳንድ ሀሳቦችን ጨምርልን።
Already ፈርዖን በድርድሩና በዲፕሎማሲ ስራው ተሸነፈ። በህዝብ ፊት ቀርበን እንነጋገር፣ ሀሳብ እናቅርብ፣ እኛ የምንለው ትክክል ካላደለ ያው የእርስዎ ይሆናል። እኛ ግን ብለው የሙሳ ሀሳብ ከሙሳ ጋር ካሉ ሰዎች ቀርበው እሱም ያለውን ትላልቅ በወቅቱ አንቱ የተባሉ ሳሒሮችን ጠርቶ ተሸነፈ። በሌላ አባባል ምንድነው አንድ አምባገነን የሆነ ተከራካሪ ተቃዋሚ ይኖራል። እሱን ሊያሸንፉ የሚችሉ ሰዎችን ከየአካባቢው ለቅሞ አመጣ ማለት ነው። በአንድ ቃል ተዘረሩ ማለት ነው።
በሌላ የግድ ሲህር መሆን አይደለም፣ ቃላትም ሲህር ነው። إن من البيان لسحرا አይደል ያሉት። አንድ ሰው በመልካም ሁኔታ ህዝብ ሲቀርብ የምትከራከርበት ነገር ላይ በቀጥታ ቁጭ አድርጎ ካስረዳ ሆ ብሎ ጥሎ ይሄዳል ህዝቡ። በዚህ ጉዳይ ተሸነፈ። ሲሸነፍ ምንድን ነው ያደረገው? እንዴ ከርታችሁኛል አለ። እኔ ተከድቻለሁ። ይህ ዋናው የእናንተ የነበረው
ምርጫው ተጭበርብሯል አይነት ነገር።
ተጭበርብሮብኛል እና እናንተ ላይ እርምጃ ወስዳለሁኝ አለ። እንዴ ልታስገድደን ነው እንዴ? በወንጀላችን እኛ እኮ ነፃ ነን። ከዚህ በኋላ እንግዲህ የፈለግከውን አድርግ ምናምን አሉት። ወዲያውኑ እሱ የፈለገው እንትን ያደረገው እኛ እኮ በጣም ኃይል ያለን ሁሉ ነገር የተደራጀ ምን ያለ እነዚህ ሊቅም
وإنها لشرذمة قليلون
ምን አላቸው እና እነዚህ ማጥፋት ያቅታሉ የሚል እንትን አቀረበ። አየው የትግሉ ይሄ ዝክረ አሹራ ስናወራ እኒህን ሁሉ አልፎ ነው አሹራ ላይ يوم فرح እንትን የሚባለው። ዝም ብሎ አይደለም። ልበስ፣ ጠጣ፣ ተደነስ ምናምን የሚባለው የእነዚህን ውጤቶች በውስጥህ ድል የተደረገበት። ዛሬም አንዱ ይሄ ነው። Almost ተሸንፈዋል። በእንትን ተሸነፈ። ከተሸነፈ በኋላ ይሄ መሸነፉ ከተረጋገጠ በኋላ አላህ سبحانه وتعالى ምን አደረገ? ሙሳን እነዚህ ባሪያዎችን ያዝና ውጣል ገብቷል። ولقد أوحينا إلى موسى أن أسر بعبادي فاضرب لهم طريقا في البحر ይዘህ ውጣ ማለት ድረስና ያው እንትኑ ምታውት ያው ቅድም እንዳላችሁት በብት በዘንግ ምተዋለው ሲመታው እንትን አደረገ። ለሳቸው ምንም ነገር የለም፣ በእግራቸው ሄዱ። እዛ አካባቢ ላይ ነው እንግዲህ ያው እንትኑ እያለ እንትን ሲመጣ إن ربي إن معي ربي سيهدين አለ። እዚህ ጋር ቅድም እንዳልከው እንትኑ علاقة አላህ ያ ኸውፉ ምናምኑ ቀርቶ አይደል ያሉት። በጣም አደገኛ በሆነ ሰዓት ላይ በእርግጠኝነት አላህ ከኔ ጋር ነው፣ እሱ ይጠብቀኛል፣ ይቆጣጠኛል ያሉት የመሪ ጥንካሬነት።
የመሪ ጥንካሬ ይታያል።
كذلك رسول الله عليه الصلاة والسلام እዛ እንትኑ ላይ ከመካ ወጥተው መካ ግድያ ተወስኖባቸው አቡበክር ጋር የሆነች እንትኗ ውስጥ ዋሻው ላይ እንትኗ ላይ እንደተቀመጡ ሲመጡ እና አቡጀህል እና ዑትባ ምናምን ሲመጡ የፈረሱ እንትን ቀጥ ብንል ሾሆና ታይቼዋለሁ ብለዋል አቡበክር። ምን ይሻላል? لا تحزن إن الله معنا፣ አላህ ከኛ ጋር ነው፣ አትጨነቅ።
ما ظنك باثنين الله ثالثهما።
الله ثالثهما። በጣም ጠባብ እኮ ናት ያቺ time። እንዲህ ጎንበስ ቢሉ ያው ነበር።
كأنه በመሪዎቻቸው የደም ስር ውስጥ ጥንካሬን ነው የሚመግበው ይሄ ንግግሩ በራሱ።
እና ተመሳሳይ የነቢይላህ ሙሳ إن معي ربي ያለት إن الله معنا አንድ አይነት situation ነው እንትን ያደረጉት። ስለዚህ أحق بنا ይሄ ኔትወርክ ድሮም ነበረ ማለት ነው። እንዲህ ከአላህ ጋር እዛ ዋናው መስመር ላይ ተገናኝተዋል ማለት ነው። እና የፈርዖን እንትን ከተሸነፈ በኋላ እንትን ካደረገ በኋላ አላህ سبحانه وتعالى እንግዲህ ፕሮግራሙ የአላህ ፕሮግራም ሆኖ ወደ ፍልሚያ እንዲገቡ አላዘዘም። ይዘው ውጣ ነው ያላቸው። ይዘው በሚወጡበት ሰዓት ቅድም ሼክ እንዳለው የመጨረሻው መቅጫ ዒቃብ አይደለም፣ እሱን ሊቀጣው ሲፈልግ فأتبعهم فرعون بجنوده አስከተለ። ዳይ ቶሎ በል ፈጠን እጅ እጁን ያዘ፣ አንድ ሰው እንዳይቀር እጅ እጁን ያዘ።
አንድ ሰው እንዳይቀር ተባለ።
فغشيهم من اليم ما غشيهم ያው እዛ ቦታ ደረሱ። ያው ቅሷው እንደሚወራ መሌኮቹ መጥተው እንደው እርስዎን የሚያክሉ ያለፉት እኮ ምንም የለውም እኮ ውሸት ነው ይሄ ውሃው ብለው ካስገቡ በኋላ እፍ እንደ ሲያደርገው ያው የሆነ ሆነ እንደዛ አድርጎ ቀጣ ይባላል። እና ፈርዖንን ይላል አላህ ፈርዖንን ያጠፋሁበት መንገድ ይሄ ነው ካለ በኋላ ሌሎቹ ጠፍተዋል፣ በዛው ውሃው ገርቋቸው አልተገኙም። ፈርዖን ግን ተገኝቷል፣ አለ ጀሰዱ አሁንም አለ።
ቁርአኑም ስላረጋገጠው ማለት
ቁርአኑ ስለነገረን ዒብረተን ነው አለ። ከዚህ በኋላ ለሚመጡ አምባገነኖች እሱ የአምባገነኖች ተምሳሌት አይደለም። ከዚህ በኋላ የሚመጡ አምባገነኖች የዚህ አይነት ሁኔታ በሆነ ነገር ቢሆንም ይደርስባቸዋል ብሎ ዒብራ እንዳደርጉ ነው። እነዚህን የትግል ሂደቶች እያስታወስን ነው አሹራ ላይ ቁጭ ብለን ዝክር የምናደርገው። አሹራ ቀን ብለን የምንለው አንዱ ይበላል፣ ይጠጣል፣ ይለብሳል። የምታስታውሰው በኋላ የነበረውን ነቢያቶች ያደረጉት ለአንተ
ብዙ ያለፈ ታሪክ አለ። ከዚህ ቀን ጀርባ ብዙ የመጡ ታሪኮች አሉ።
ለአንተ ነፃነት የተከፈለውን ዋጋ ለማሳየት
የመጨረሻው ያው فلا يؤمنون حتى يروا العذاب الأليم ባሳማሚ ቅጣት ገላገላቸው ፈርዖንን።
አንዱ የምንይዘው ፈርዖን በመስጠም ተገላገል ነው። ሁለተኛው ከሱ ይሄ فاليوم ننجيك ببدنك በአካል እሱ ከሱ በኋላ ለሚመጡት ትውልድ ታሪክ እንዲሆን ከተደረገ በኋላ ሁለተኛው ፈርዖን የተናገረው ለሙስሊሞች ወስያ አለ። እሷን ለማስታወስ ነው። ባህር ውስጥ እየሰጠመ እያለ لا إله إلا الذي آمنت به بنو إسرائيل وأنا من المسلمين وأنا من المسلمين። هذه الآية የምታመላክተው ምንድነው? وصية الأعداء ይላል። የጠላቶቻችን እንኳ ወስያ ነው። አላህ ምን አለ? فلا تموتن إلا وأنتم مسلمون አለ። ምን አለ? وأنا من المسلمين አለ። ፈርዖን እየሰጠመ ማለት ነው። الآن وقد عصيت قبل وكنت من المفسدين።
በጣም ብዙ እድል ነበረህ ተባለ።
አዎ አይሆንም ነው። ስለዚህ ምንድን ነው يوم لا ينفع
እስላም የሚለው ሀሳብ ስሙ ነፃ የሚያወጣ መሆኑን ጥላት መስክሮለታል።
ጠላቶቻችን የመሰከሩት ነው። አንዳንድ ሌላም ቦታ እኮ ይላል ربما يود الذين كفروا لو كانوا مسلمين ይላል። ማለት እኛ ይሄ የምንኖርበት እስልምና እንዲህ እንደዋዛ ፈዛዛ በቀልድ በላግጣ ብንይዘው ጠላቶቻችን እንኳ ወስያ አስተላልፈውልን ሄደዋል። من المسلمين አለ ፈርዖን ማለቱ ግን አላዳነው። ስለዚህ ይሄ ሁለቱ ወስያ ነው። ይሄ እስልምና ትልቅ ነው የሚለውን ነገር እንድናሰምርበት ነው።
በጣም ጥሩ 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 ሀሳቦች ናቸው የተነሱት።
ለዚህ ነው
ሐቂቃ እጅግ የሚገርም ፍትጊያ፣ የሚገርም በባጢልና በሐቅ መካከል የተደረገ ጦርነት፣ አኺሩ ደግሞ ፍጻሜው ደግሞ ለአማኞች እጅግ በጣም የሚያስደስት ለኢአማንያን ደግሞ እጅግ በጣም የሚያስከፋ ቀን ነው ቀኑ። አላሁ ስብሓነሁ ወተዓላ አላቅም ቅድም ኡስታዝ ነካ አድርገው ነበረ። ሁለቱ እንትን እንዲሉ አልፈለገም። ሰይፍ ተማዘው እንዲዋጉ አልፈለገም። Because የሚገናኝ አይደለም እኮ እዚህ ጋር ፊርዓውን እንዳለ لشرذمة قليلون እኮ ነው። ከቁጥር አንጻር ከዒዳም ከዑዳም አንጻር ከዝግጅት አንጻር ስታየው እኮ በጣም ኢምንት የሚባል እንትን ነው። አላህ ከፈለገ ያን ሙዕጂዛ መስራት ይችላል። ነቢዩላህ ሙሳ ብቻቸውንም ያን ሁሉ ኸልቅ እንዲያጠፉም እድል ሊከፍት ይችል ይሆናል። No፣ ምድራዊ እንትኑን ማዕቁል በሆነ መንገድ ስለሆነ አላህ ሊያሳየን የፈለገው ቁድራውን ሁለቱ እንዲዋጋና አንዱ አሸናፊ አንዱ ተሸናፊ እንዲሆን ሳይሆን የአላሁ ስብሓን መሬት ላይ ያለ አስባብ በአጠቃላይ ሲያልቅ ሙሉ ለሙሉ ማንነትህን በአጠቃላይ ለአላህ ከሰጠህ በኋላ የአላህ ስብሓነሁ ወተዓላ ቀዳ ቀደሩ ይፈጸማል ማለት ነው። ይሄ ቀደር ሲፈጸም ደግሞ ሙዕጂዛ ነውና ለነቢያቶች የተሰጠ ሙዕጂዛ ነውና አምባገነኖችን አይቀጡ ቅጣት ነው የምንቀጣቸው እያለ በጣም በብዙ እኔ አሁን ለምንድን ነው ፊርዓውን ሰለምኩ እያለ እስልምናው ተቀባይነት ያጣው ሚል ጥያቄ ሊነሳ ይችላል። እንዲህ በጣም በርካታ እድሎች እኮ እንዴ በሩ ድረስ መተውለት በተለያየ አጋጣሚ ማህበረሰቡ ባለበት ሁላ ዳዕዋ ተደርጎለት ፈቆላ ለሁ ቀውለን ለይና በጣም በርካታ እድሎች እኮ መጥቶለታል። እና አሁን አኺር ላይ already ሞት ያው ጉሮሮ ላይ ከደረሰ በኋላ የምታደርገው ኸይር ስራ ተቀባይነት የለውም። ገርገራ ላይ
ቂሷ ነው እንጂ ምን የሚባል ነገር አለ? لا إله إلا الذي آمنت به بنو إسرائيل ስል ያለው ለጅብሪል ነው እንጂ አላህ እኔም ቢጠይቀኝ በቀጥታ لاستجبته መርሃባ ለው ነበር።
ከልቡ አይደለም የመጣበት መንገድ ደግሞ ያ የቂን እንዳልሆነ ያሳያል። አንደኛው ነገር ማለት ነው። Because የአላህን ረሕማ
የአላህን ረሕማ ማለት ነው። ቀጥታ ከአላህ ጋር በቀጥታ አመንቱ ቢል እቀበለው ነበር። የጠየቀው ግን ያው ጅብሪል አለ ስለተባለ ጅብሪል ጋር ነው እያወራ የነበረ።
እስኪ እንግዲህ ይህንን
ስታስራት ዝክረ አሹራ ማለት በሙሐረም 10 ላይ ፈርዖን ቀይ ባህር ላይ የቀረበት ቀን ማለት ነው። የትግሉ ያ ሁሉ ፈታኝ ትግል የተረጋገጠበት ቀን ማለት ነው።
ነቢዩላህ ሙሳ ደግሞ ሪሳላቸው ከቀይ ባህር በላይ የዋለበት በጣም ሪሳላውን ዓለምን ያጥለቀለቀበት በኑ እስራኤልን ዓለም ያጥለቀለቀበት still እስከ አሁን ድረስ ይሄ ጉዳይ እንዲወሳ አድርጎታል።
ከቀይ ባህር من جانب
ሂደቱ እንዲህ በቀላሉ ዝም ብለን እንትን አድርገ ነው ማለት እነዚህን ታሪኮች አምጥተን ሰፍተን እንትን አድርገናቸው የሚያልቅ አይደለም። በጣም ረጅምና ራሱን የቻለ ታሪክ ነው። ቀሰስ ውስጥ ገብተን የነቢዩላህ ሙሳን የቂሳ ምዕራፍ ብናየው እጅግ በጣም የሚገራርሙ አስተምህሮች ያሉበት በተለይ ከፊርዓውን ጋር ያደረጉት ፍትጊያ ደግሞ እጅግ በጣም ፈታኝ ግን መጨረሻው ደግሞ በጣም አስደሳች የሆነ መርሐላን ነው። እንግዲህ ስናይ በሁለት ክፍል የቆየ ነው።
ለዛሬ የያዝነው ክፍል ሁለት ይህንን ይመስል ነበር። በቀጣይ ክፍል የመጨረሻ ሶስተኛ ክፍል እንዲኖር ፈልገናል። ሶስተኛ ክፍል ላይ ደግሞ ከዚህ ታሪክ ወጣ ብለን አሹራን ከተለየ angle ደግሞ እናዋሰዋለን ኢንሻአላሁ ተዓላ። በዚህ ዕለት በጣም ሌሎች ትልልቅ ክስተቶች ተከስተዋል። አሹራ ከነቢላህ ኑሕ ዘመንም ጋር ይያያዛል፣ ከነቢላህ አደም ዘመንም ጋር ይያያዛል፣ ከነቢላህ ሙሳ፣ ኢብራሂም፣ በጣም በርካታ ነቢያቶች በዚህ ዕለት ብዙ ድሎችን የተጎናጸፉበት፣ ንቡዋቸው ከፍ ያለበት፣ ባጢል ዝቅ ያለበት ነው በብዙ ክስተቱ። እንዲሁም ወደዚህ መተን ደግሞ በነቢዩ ዓለይሂ ሰላቱ ወሰላምም ዘመን ደግሞ አንድ የሳቸው ሲብጢ ረሱሊላህ የነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጅም የተገደሉበትም ተጨባጭ አለ፣ ክስተት ነውና እንደ ክስተት እሱንም በተወሰነ መልኩ የምናይበት ተጨባጭ ይኖራል። እነዚህን ሁሉ በአጠቃላይ ሀሳቦቻችንን በክፍል ሶስትና የመጨረሻው ክፍል ላይ ይዘንላችሁ ተመልሰን ዳግም እንገናኛለን። እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። እስከ ክፍል 3 ፕሮግራማችን ድረስ دمتم في رعاية الله። والسلام عليكم ورحمة الله وبركاته።
ولقد أرسلنا نوحا إلى قومه إني لكم نذير مبين።
ምን ብዙ የተለየ አይደለም።
የተለየ ሰው አይደለም።
እኛ እንደኛው አይደለ? ምንድን ነው የምትለው?
ፈርዖንም በእሕቲቃር ነው የጀመረው፣ ዝቅ በማድረግ በማሳነስ፣ እነሱም ዝቅ አድርገው ነው የተነሱት።
بين الكفر والإيمان بين العدل والطغاة በተደረገ እንትን ፍትጊያ የመጣ የድል ቀን ስለሆነ በደስታ ይከበራል ነው።
በላእ ሲመጣ መከራ ሲመጣ አላህ እዚህ ምድር ላይ ፍትሁን አይለቅም።
ረሱል ሰለላሁ ዐለይሂ ወሰለምንና ያለፉትን ነቢያቶች በተለይ ነቢዩላህ ሙሳንና ነቢዩላህ ኑሕን እንዲሁም ነቢዩ ዐለይሂ ሰላም የተላኩበት ማህበረሰብና ሙሳና ኑሕ የተላኩበት ማህበረሰብ ምንድን ነው የሚያዛምዳቸው?